በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖ ዘእሁድ ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በኃጥአን እጅ ከመውደቅ አድኚኝ። በእግዚአብሔር እጅ መውደቅ ስንኳ እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ ብወድቅ ይሻለኛልና። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውም በትዕግስት መመለስ ያበዛል፣ በመቅሰፍቱም ሁሉ አያቃጥልም። ድንግል ሆይ፣ ከዓመፅ ከሽንገላ አድኚኝ። በልቦናው ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ፣ ከመታበይ ልቦናን ከማደንደን አድኚኝ። ልበ ደንዳና ሰው እግዚአብሔርን ይቃወመዋልና። ድንግል ሆይ፣ ከርኩሰት ሁሉ ከሥጋም መተዳደፍ ከማመንዘርም አድኚኝ። የሚያመነዝር የውሻ ደምና ደምንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ፣ ነፍስ ከመግደል ደም ከማፍሰስ አድኚኝ። እግዚአብሔር እንዲህ ብሏልና፣ የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ፣ ስለዚያ ስለፈሰሰው ሰው ደም በእኔ አምሳል ፈጥሬዋለሁና። ደግሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ስለሞተው ሰው ቤዛ ይሙት። ድንግል ሆይ፣ ሐሰተኛ ከመሆን ሰውንም ከሰው ከማጣላት አድኚኝ። ዳዊት እንዲህ ብሏልና፣ ሐሰት የዓመፃ ሁሉ ራስ ነው። ድንግል ሆይ፣ ከመሰሰይ ኃጢአት አድኚኝ። በነገሥት መጽሐፍ እንዲህ የሚል ተጽፏልና፣ ሴሰኝነት ታላቅ ኃጢአት ነውና። ድንግል ሆይ፣ ከነገረ ዘርቅ ዋዛ ፈዛዛ ከንቱንም ነገር ሁሉ ከመናገር ሰውሪኝ። በወንጌል እንዲህ ብሏልና፣ ዋዛ ፈዛዛን ከከንቱንም ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታልና። ከነገርም የተነሳ ትጸድቃለህና ከነገርህም የተነሳ ትኮነናለህ። ድንግል ሆይ፣ ከሐዋርያት ትምህርት ከመውጣት ከማፋለስም አድኚኝ። ልጅሽ እንዲህ ብሏልና፣ እናንተ የሰማ እኔን የሰማ ነው፣ እናንተን እምቢ ያለ እኔን እምቢ ያለ ነው፣ የላከኝንም እምቢ አለ። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክ ቢሆን እንኳ ውጉዝ ይሁን። ደግሞም እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።